ዛሬ የመጣሁት normally ከዚህ ከደረሰኝ አስተዳደር ጋር ተያይዞ ያሉትን ሁኔታዎች ትንሽ brief ለማድረግ ፈልጌ ነው። እንደሚታወቀው የደረሰኝ አስተዳደር መመሪያ አጠቃቀምና አስተዳደር መመሪያን ለማሻሻል የወጣው መመሪያ 188 2017 ከ2000 ህዳር 3 2017 መሆኑ ይታወቃል። ይሄ መመሪያ እንግዲህ ሲወጣ ምንድነው፣ እያንዳንዱ የሚታተመው በገቢዎች ፍቃድ የሚታተሙ ማንኛውም ደረሰኝ የ QR code አካቶ መታተም እንዳለበት የሚጠይቅ ነው። በዚህም እንግዲህ የገቢዎች ሚኒስቴር የዝግጅት ጊዜ 3 ወር ሰጥቷል። ማለትም መመሪያው ከወጣበት ጊዜ ጀምሮ እስከ የካቲት 2 ድረስ በነባር ደረሰኝ ባለው ደረሰኝ መጠቀም ይችላሉ። ከዛ በኋላ ግን መጠቀም ስለማይቻል የህትመቱ ስራ ከወዲሁ እንዲያልቅ የተደረገበት ሁኔታ ነው ያለው። ስለዚህ ህትመቱ ከታህሳስ 1 2017 ዓ.ም. ጀምሮ already እየታተመ ይገኛል ማለት ነው። እና እንግዲህ ግብር ከፋዮች ይህንን ሲያሳትሙ ምን ምን ማድረግ አለባቸው የሚለው ነገር፣ ያው ድሮ የደረሰኝ ህትመት ሲጠይቁ የሚጠይቁበት format አለ። እዛ form ላይ የሚፈልጉት ደረሰኝ ባለፈው ካስፈቀዱት ቀጥሎ ያለው ቁጥር ይሞላል። ከእስከሚለው በየደረሰኝ አይነቱ የሚያስፈልገውን እንትን ይሞላሉ። ደብዳቤ ይጽፋሉ የደረሰኝ ፍቃድ እንዲሰጣቸው። ከዛ ያንን format የሞሉትን format attach አድርገው ያቀርባሉ ማለት ነው። ይህንን ሲያቀርቡ ግን ከዚህ በፊት ያሳተሙትን ደረሰኝ በየደረሰኝ አይነቱ የመጨረሻዋን የደረሰኝ ኮፒ ያያይዛሉ። እንደገና ይሄ ከባለፈው የደረሰኝ የህትመት ጥያቄ ለየት የሚያደርገው ነገር ምንድን ነው? አሁን ላይ አንደኛ የሚታተመው ብርሃንና ሰላም ብቻ ነው። የብርሃንና ሰላም ደግሞ መጀመሪያ ክፍያ ይፈጸማል። በባንክ ነው የሚፈጸመው። የባንክ ቁጥሩ የሚያስፈልገው information already በቴሌግራም ቻናላችን ላይ ቀድመን post አድርገናል። ከዛ ማየት ይቻላል። ክፍያውን ከከፈሉ በኋላ የባንክ slip ኧን copy ከመጠይቁ የደረሰኝ ህትመት ጥያቄ ከሚያቀርቧት መረጃዎች ጋር አያይዘው ያቀርባሉ ማለት ነው። በዛ መሰረት ፍቃዱ እኛ ጋር ይሰጣል። ብርሃንና ሰላም ድርጅቶች መሄድ አይጠበቅባቸውም። ድርጅቶች መሄድ ያለባቸው መጨረሻ ላይ ነው። መጨረሻ ላይ ደረሰኙ ታትሟል ይውሰዱ የሚባል information ሲደርሳቸው ከዚህ የተፈቀደበትን ወረቀት፣ የባንክ slip ና የ withholding ደግሞ እያንዳንዱ ግብር ከፋይ የሚያሳትመው የደረሰኝ ብዛት የሚከፍለው ለዛ ለሚያሳትመው ደረሰኝ ከ3,000 ብር በላይ ከሆነ withhold ማድረግ እንዳለበት ያው ሕጉ ያስቀምጣል። በዛ መሰረት ከ3,000 ብር በላይ ለከፈለው ክፍያ withhold ያደርጋል። የ withholding ደረሰኝ immediately ይቆርጣል። ያንን የ withholding ደረሰኝ የባንክ slip አያይዞ ብርሃንና ሰላም ሄዶ ደረሰኙን ይረከባል ማለት ነው። እንግዲህ ይህንን ለማድረግ የተሰጠው ጊዜ ያው ቅድም እንደገለጽኩ 3 ወር ነው። 3 ወሩ almost አሁን እያለቀ ነው ማለት ነው። እስካሁን ወደ 70% የሚሆኑ የቅርንጫፍ ጽሕፈት ቤታችን ግብር ከፋዮች አሳትመዋል። ይህንን ደረሰኝ ደግሞ ማሳተም የሚጠበቅባቸው normally የ manual ደረሰኝ እየተጠቀሙ ያሉ ድርጅቶችን ነው። ሽያጭ መመዝገቢያ የሚጠቀሙ ድርጅቶች በሽያጭ መመዝገቢያ መቀጠል ይችላሉ፣ አይገደዱም። ግን በመሀል የ manual ደረሰኝ ያስፈልገናል የሚሉ ድርጅቶች በሙሉ የ manual ደረሰኝ ማሳተም ይጠበቅባቸዋል። ከዚህም ውጪ ኤሌክትሮኒክስ ደረሰኝ ፍቃድ የተሰጣቸው ድርጅቶችና በኤሌክትሮኒክስ ደረሰኝ የደረሰኝ ህትመት የደረሰኝ እየሰጡ ያሉ ድርጅቶች ይሄ አይመለከታቸውም ማለት ነው። እንግዲህ ሌሎቻችሁ ማንኛችሁም በ manual ደረሰኝ የምትጠቀሙ ግብር ከፋዮች በሙሉ ይህንን QR code የተካተተበት ደረሰኝ ማሳተም ይጠበቅባችኋል ማለት ነው። Almost አሁን ጊዜውም እያለቀ ስለሆነ ከየካቲት 2 በኋላ ከየካቲት 3 ጀምሮ ማንኛውም መጠቀም የሚችለው QR code ባለው ደረሰኝ ነው። Manual ደረሰኝ የሚጠቀም ግብር ከፋይ በሙሉ መጠቀም ያለበት QR code ባላቸው ደረሰኞች ስለሆነ ይህንኑ አውቃችሁ ጊዜው ሳያልቅ የህትመት ፍቃዳችሁን መጠየቅ እንዳለባችሁ ለመግለጽ እወዳለሁ። እንግዲህ በተረፈ ደግሞ ተጨማሪ ማብራሪያዎችን ወይም ገለጻዎችን clear በሚያደርግ በተረፈ ምን የብርሃንና ሰላምን account number፣ ምን ያህል ብር ይከፈላል፣ በየ pad ኡ 450 ብር ነው የሚከፈለው። ያንን ሁሉንም ዝርዝር የያዘ ነገር ቴሌግራም ቻናላችን ላይ post አድርገናል። ከዛ ላይ ዝርዝሩን ተመልከቱ። 450 ብር በ pad ነው የሚከፈለው። ይሄ 450 ብር ደግሞ ቫትን አካቶ የሚከፈል ክፍያ ነው።
እና አጠቃላይ ዝርዝር ሁኔታውን ቀድመን post ያደረግን ስለሆነ ያንን እዩ። ጊዜው ሳያልቅ ቶሎ ወደ ህትመት ሂዱ። እስካሁን ድረስ ከ70% በላይ የሚሆኑ ግብር ከፋዮቻችን አሳትመዋል። ሌሎቻችሁም ፈጥናችሁ ወደ ህትመቱ ግቡ። ምክንያቱም ከየካቲት 3 ጀምሮ በሌላ ደረሰኝ መጠቀም ስለማይቻል specially manual ደረሰኝ የምትጠቀሙትን ነው እያወራ ያለሁት። Cash register እና ኤሌክትሮኒክስ የተፈቀደላችሁ በነበረ ሁኔታ ትቀጥላላችሁ። የ manual ደረሰኝ ተጠቃሚዎች ግን ከየካቲት 3 ጀምሮ መጠቀም የምትችሉት QR code ባለው ደረሰኝ መሆኑን አውቃችሁ ከወዲሁ ቶሎ ከእናንተ የሚጠበቀውን ነገር መጨረስ እንዳለባችሁ ማሳሰብ እወዳለሁ። አመሰግናለሁ።